በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ እናንተም እግዚአብሔር አምላክን የምትወዱት የክርስቶስ ቤተሰቦች እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን ስለዚህ ሰዓት ደረሳችሁ? አሜን። በእድሜያችን ላይ ይቺን ቀንና ሰዓት ጨምሮ ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነና የተባረከ ይሁንልን። ቻናሉ በእምነት ሚዲያ ነው። በእምነት ሚዲያን subscribe አድርጋችሁ ቤተሰብ ሆናችሁ ከዚህ የሚተላለፉትን ፕሮግራሞች ስለምትከታተሉ ከልብ ከልብ ላመሰግን እወዳለሁ። የደወል ምልክቷን በመጫን ሁሌም ከዚህ የሚተላለፉ ፕሮግራሞች በቀጥታ እንዲደርሳችሁ ማድረግ ትችላላችሁ። ክቡራትና ክቡራን እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ አደረሰን። ጾሙን የበረከት የንስሐ የመመለስ የድነት ጾም እንዲያደርግልን የእርሱ መልካምና ቅዱስ ፈቃዱ ይሆንልን። ዛሬም በተወዳጁ ሕማማት ትረካ ክፍል 3 ተገናኝተናል። አጭር ዝማሬ ግን እንዘምርና በቀጥታ ወደ ትረካው እናልፋለን። አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ ሱመዮ አብዴን አዳሜ ኪዳነ ምሕረቴ፣ ሱመዮ አብዴን አዳሜ ኪዳነ ምሕረቴ፣ ዮ አርያሜ ሰንጋ ገነቴ፣ ዮ አርያሜ ሰንካ እዬ፣ ዮ አርያሜ ሰንካ ገነቴ፣ ዮ አርያሜ ሰንካ። አሜን። ለአዳም ተስፋ የሆነች እመቤታችን ቅድስት ድንግል ማርያም ለሁላችንም ተስፋ ሆና በአማላጅነቷ ከልጇ እንድታማልደን እንድታስታርቀን መልካም ፈቃዷ ይሁንልን። አሁን በቀጥታ ወደ ተወዳጁ ሕማማት ትረካ ክፍል 3 እናልፋለን። ጸሐፊው ዲያቆን ሄኖክ ኃይሌ ነው። በእምነት ዘነበ እንደሚከተለው አቀርብላችኋለሁ። ረድኤተ እግዚአብሔር አይለየን። ወደ ትረካው። ሕማማት ደራሲ ዲያቆን ሄኖክ ኃይሌ፣ ተራኪ በእምነት ዘነበ። ክፍል 3። ይሁዳ ለካህናት አለቆች ለድርድር አላስቸገራቸውም። ምን ልትሰጡኝ ትወዳላችሁ ብሎ ዕድሉን ለእነርሱ አሳልፎ ሰጣቸው።
ከሚገምቱት በታች በትንሽ ዋጋ ጌታውን ለመሸጥ ተስማማ። ሰማይንና ምድርን የፈጠረን አምላክ በባሪያ ዋጋ ሊሸጠው ተስማማ። ለእርሱ የተርሴስና የደሴቶች ነገሥታት ስጦታን ያመጣሉ፣ የአረብና የሳባ ነገሥታት እጅ መንሻን ያቀርባሉ ተብሎ የተነገረለትን ጌታ ሰብአ ሰገል በብዙ ድካም ተጉዘው መጥተው ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤን እጅ መንሻ አድርገው ያቀረቡለትን ጌታ ይሁዳ ለ30 ብር ሸጠው። የዳዊት መዝሙር ምዕራፍ 71 ከቁጥር 10፣ የማቴዎስ ወንጌል ምዕራፍ 2 ከቁጥር 11። በኦሪት በሬው ወንድ ባሪያ ወይም ሴት ባሪያ ቢወጋ የበሬው ባለቤት 30 የብር ሰቅል ለጌታቸው ይስጥ ተብሎ ተጽፎ ነበር። ኦሪት ዘጸአት ምዕራፍ 21 ከቁጥር 32። ይሁዳ ፈጣሪውን በጥንት ዘመን በሬ ለወጋው ባሪያ ካሳ በሚከፍለው 30 ብር ሊሸጠው ተስማማ። በቤተ ክርስቲያናችን በየዕለቱ ተአምረ ኢየሱስ ከማንበቧ በፊት ኢየሱስ ክርስቶስ እግዚእ ሰማያት ወምድር ይትዋቀሱ በእንቲአየ ተኵርዖትከ በበትረ ወተሠይጦትከ ከመ ገብር ለሐዳጥ ብሩር። የሰማይና የምድር ጌታ ኢየሱስ ክርስቶስ ሆይ፣ በበትር መመታትህና ለጥቂት ብር እንደ ባሪያ መሸጥህ ስለ እኔ ኃጢአት ይከራከሩልኝ የምትለው ለዚህ ነው። የገንዘቡ መጠን ትንሽ ነው የምንለው ከተሸጠው ጌታ ታላቅነት አንጻር ነው እንጂ፣ እንዲያም ቢሆን 30 ብር ይሁዳን ለማስጎምጀት የቻለና በኋላም እንደምንመለከተው ለሸክላ ሥራ ምቹ የሆነ አፈር የሚገኝበትን ተፈላጊ መሬት ለመግዛት የሚችል ገንዘብ ነበር። ይሁዳ ለድሆች አሳቢ መስሎ ያስደነገጣት ማርያም ከእርሱ ምንኛ ተሻለች። ቅዱስ ማቴዎስ የእርሷን የንስሐ ታሪክ ከይሁዳ ክህደት ጋር በዚያን ጊዜ በሚል ቃል አያይዞ የጻፈው ያለ ምክንያት አልነበረም። የማቴዎስ ወንጌል ምዕራፍ 26 ከቁጥር 14። በዝሙት የኖረችው ሴት በገንዘቧ ነፍሷን ስታተርፍ፣ ሐዋርያው ይሁዳ ግን ለገንዘብ ነፍሱን አጣ። ለእርሱ ጌታውን የሸጠ መሰለው እንጂ በ30 ብር የሸጠውስ የገዛ ነፍሱን ነበር። ብዙ ትምህርት ያልተማረችው ማርያም 300 ዲናርን እንደ ተራ ነገር ቆጥራ ከጌታ በታች ስትጥል፣ 3 ዓመት የተማረው ይሁዳ ግን ጌታውን እንደ ተራ ነገር ከ30 ብር በታች ጣለም። ቅዱስ ቄርሎስ ዘእስክንድርያ እንዲህ ይላል፣ ይሁዳ ለማይጠቅም ሳንቲም ከክርስቶስ ጋር መሆንን አጣ። በእግዚአብሔር ፊት ያለውን ተስፋ ገታው። ለጌታ እውነተኛ ተከታዮች የተዘጋጀውን ማዕረግ፣ አክሊል፣ ሕይወትና ክብር አጣ ብሏል። ይሁዳ ብዙ ተአምራት እስከ ማድረግ የሚያደርስ ትልቅ ክብር ተሰጥቶት ነበር። አጋንንትን ለማውጣት፣ ድውዮችን ለመፈወስ ተሹሞ ነበር። የሉቃስ ወንጌል ምዕራፍ 10 ከቁጥር 9 እንዲሁም ምዕራፍ 17። ከዚህ ሁሉ በኋላ ግን ተሰናከለም። እኛም ተአምር ያደረገ ሁሉ ይጸድቃል ብለን እንዳንታለል ይሁዳ ማሳያ ነው። ገንዘብን መውደዱ ግን ጌታ ሆይ በስምህ ተአምራት አላደረግንምን ይሉኛል፣ እኔ ግን አላውቃቸውም እላችኋለሁ ከተባሉት ጋር እንዲደመር አሰነካከለው። መጽሐፈ መነኮሳት እኛም የቱንም ያህል ጽኑ መንፈሳዊ ብንሆን እንኳን ምን ባጠፋ ባጠፋ እንደ ይሁዳ እንኳን አልሆንም ብለን እንዳንዘናጋ ያስጠነቅቀናል። ሐዋርያም ብትሆን ጋኔን ብታወጣ ተአምራት ብታደርግ ይሁዳ ሐዋርያ ከተባለ በኋላ ጋኔን ካወጣ በኋላ በፍቅረ ነዋይ ሰይጣንንና የጥፋት ልጅ እስከ መባል ደርሶ እንደተሰነካከለ አስብ ይላል። የይሁዳ እግሮች። ይሁዳ ጌታችንን አሳልፎ ለመስጠት ከአይሁድ ጋር የተስማማው ረቡዕ ዕለት ነበር። ይህን ስምምነት አድርጎ እንደጨረሰ ወደ ጌታና ወደ ደቀ መዛሙርቱ ማኅበር ተመለሰም። ከረቡዕ ጀምሮ እስከ ሐሙስ ማታ ድረስም ከጌታ ፊት ምንም እንዳልተፈጠረ ሆኖ አሳለፈም። ይህም በትክክል ይሁዳ ምን አይነት አስመሳይና ክፉ ሰው እንደነበረ ያሳያል። ቅዱስ ጴጥሮስ ሁኔታዎች አስፈርተውት ጌታውን ለሦስተኛ ጊዜ አላውቀውም ብሎ ከካደ በኋላ ጌታችን ለአንድ አፍታ ቀና ብሎ ስለተመለከተው ብቻ የጌታውን ፊት በድፍረት ለመመልከት አቅም አጥቶ መራራ ልቅሶን እያለቀሰ ከአጥር ውጪ ወጥቶ ነበር። ይሁዳ ግን አሳልፎ ሊሰጠው ከተስማማበት ሰዓት ጀምሮ ድምፁን አጥፍቶ ከጌታችን ጋር እንደ ወትሮ አብሮ ሲቀመጥ አንድ ጊዜ እንኳን አልተሸማቀቀም። ልብ አድርጉ። በራሱ ሐሳብ አመንጭነት ራሱ ወደ አይሁድ ሸንጎ ሄዶ ብር ለመቀበል ተስፋ ተቀብሎ ከመጣ በኋላም የጌታችንን ዓይኑን እያየ አሳልፌ የምሰጥ እኔ ሆንን ብሎ ለመጠየቅም ድፍረት ነበረው። በዚያች ሰዓት እንደ ዳታንና አቤሮን መሬት ተሰንጥቃ ስላልዋጠችው፣ ምላሱ ከጉሮሮ ጋር ስላልተጣበቀ በድፍረትና በመናቅ በእውነተኛው ጌታ ላይ የተናገሩት የሽንገላ ከንፈሮቹ ዲዳ ባለመሆናቸው የፈጣሪን ትዕግስትን እናደንቃለን። ሁሉን የሚያውቀው ጌታ ግን ይሁዳ ሊሸነግለው መሞከሩን ቢያውቅም አንተ አስመሳይ ብሎ አላዋረደውም። የእግዚአብሔር ነቢይ ኤልሳዕ ሎሌው ግያዝ የማይገባውን ገንዘብ ከለምጹ ከነጻው ከሶርያዊው ንዕማን ተቀብሎ ቤት ወስዶ ከሸሸገ በኋላ ምንም እንዳልተፈጠረ ሆኖ ከፊቱ መጥቶ ሲቆም ግያዝ ሆይ ከወዴት መጣ ብሎ ጠይቆት ነበር። ግያዝም እኔ ባሪያ ወዴትም አልሄድኩም አለ። ኤልሳም ልቤ ካንተ ጋር አልሄደምን ብሎ ያደረገውን እንዳወቀበት ከነገረው በኋላ የንዕማን ለምጽ ባንተ ላይ ይጣበቃል ብሎ ረግሞት እንደ በረዶ ለምጻም ሆኖ ወጣም። ሁለተኛ ነገሥት ምዕራፍ 5 ከቁጥር 20 እስከ 27። ሐዋርያው ጴጥሮስም ሐናንያና ሲጳራ የተባሉ ባልና ሚስት ገንዘባቸውን ከቤታቸው ሸሽገው መንፈስ ቅዱስን ሊያታልሉና በማስመሰል በፊቱ ሊቆሙ ሲሞክሩ እግዚአብሔርን እንጂ ሰውን አልዋሻችሁም ብሎ በካህን ቃሉ ተናግሮ ተቀስፈው እንዲሞቱ አድርጓቸዋል። የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 10። የነቢያትና የሐዋርያት አምላክ ኢየሱስ ክርስቶስ ከኤልሳና ከጴጥሮስ በላይ የልብን የሚያውቅና መቅጣት የሚቻለው ነው። ሆኖም ከአይሁድ ጋር ሊሸጠው ተዋውሎ የመጣው ይሁዳ ዓይኑን በጨው አጥቦ አሳልፌ የምሰጥ እኔ ሆንን እያለ ሲዘብትበት በታላቅ ትዕግስት ዝም አለው። ነቢያትንና ሐዋርያትን ሊያታልሉ የሞከሩ ሰዎች እንዲህ ከተቀጡ የነቢያትን አምላክ ሊያታልል የሞከረ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ይላል ዕብራውያን ምዕራፍ 10 ከቁጥር 29። ከሁሉም ልብ የሚሰብረው ሐሙስ ምሽት የሆነው ነገር ነው። ጌታችን ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያው ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። የእግር ሹራብ በማይደረግበትና ክፍት ጫማ በሚደረግበት በዚያ ዘመን ቀኑን ሙሉ ሲጓዙ የዋሉበትን የሐዋርያቱን በአቧራ ያደፉ እግሮች ሊያጥብ ተነሳም። ዮሐንስ ወንጌል ምዕራፍ 13 ከቁጥር 4። በእስራኤል ባህል እግር ማጠብ የሌሎች ሥራ ቢሆንም የሰማይና የምድር ንጉሥ ግን በትሕትና እንደ ሎሌ ሆነ። አንደኛ ሳሙኤል ምዕራፍ 25 ከቁጥር 41። ጌታችን አጎንብሶ የደቀ መዛሙርቱን እግር ሲያጥብ ይሁዳም ሊታጠብ ተራውን ይጠብቅ ነበር። ጌታውን ሊሸጥ በተስማማበት ማግስት ጌታችን አጎንብሶ እግሩን አጠበው። የሚያስይዘውን የአስቆሮቱ የይሁዳንም እግር አጠበ እንዲል ግብረ ሕማማት ዘሐሙስ። የተወደዳችሁ ተወዳጁ ሕማማት ትረካ በመምህራችን ዲያቆን ሄኖክ ኃይሌ የተጻፈ በእምነት ዘነበ በሰማችሁት መልኩ ሶስተኛውን ክፍል ወደ እናንተ አደረስኩኝ። የሕማማቱ ነገር ሲወሳ እንዲህ ልብ ይሰብራል፣ ከአእምሮ በላይ ይሆናል። እንዴት ያለ ፍቅር ነው ክርስቶስ ለሰው ልጆች የከፈለው! እንዴት ያለ መውደድ ነው! እንዴት ያለ ትሕትና ነው ያስብላል። አሳልፎ ሊሰጥ የመጣው ይሁዳ ያደረገበትን ነገር በሆዱ እያወቀ እንኳን አንዳችም ጊዜ ክፉ ነገር አልተናገረውም። ፍቅርን ሊያስተምረው መጥቷልና የሁላችን አባት እግዚአብሔር አምላካችን ፍቅሩ በቃል የሚገለጽ ሆኖ አላገኘ ነው፣ ከአእምሮ በላይ ስለሆነ እስከ መጨረሻው ድረስ የወደደን አምላካችን ልዑል እግዚአብሔር ስሙ የተመሰገነና የተባረከ ይሁንልን። በቀጣይ ማክሰኞ በክፍል 4 ዳግም እንገናኛለን። እስከዛው እግዚአብሔር ቸርነቱ ሁላችንም ትርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። መልካም የሱባኤ ሳምንት ይሁንልን። አሜን። ይቆየን።